የውጭ ጉዳይ ሚኒስቴር በኢትዮጵያ የኬንያ ኤምባሲ ጋር በመቀናጀት በድሬዳዋ ያስገነባቸውን 20 ቤቶች ለአቅመ ደካማ ወገኖች አስተላለፈም። ሚኒስቴሩ ቤቶችን ለአቅመ ደካማ ወገኖች ባስረከበበት ስነ ስርዓት ላይ የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር፣ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስን ጨምሮም ከፍተኛ የመንግስት የስራ ኃላፊዎች፣ አምባሳደሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ሚኒስቴሩ ያስገነባቸው ቤቶች ዘመናዊ ተገጣጣሚ መሆናቸው ተነስቷል። ሚኒስቴሩ ህብረተሰቡን ተጠቃሚ የሚያደርጉ መሰል ሰው ተኮር ስራዎችን አጠናክሮ የሚያስቀጥል መሆኑም ተመላክቷል። በበጋ መስኖ የስንዴ ልማት እስከ አሁን 2.7 ሚሊዮን ሄክታር መሬት በዘር ተሸፍኗል አለም የግብርና ሚኒስቴር። በሚኒስቴሩ የሰብል ልማት መሪ ስራ አስፈጻሚ ኢሳያስ ለማ እንደገለጹት በተያዘው ዓመት 4.2 ሚሊዮን ሄክታር መሬትን በሰብል በመሸፈን 175 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ ነው። በዘርፉ የሰብል ምርታማነትን በማሳደግ የምግብ ሉዓላዊነትን ማረጋገጥ የሚያስችል እመርታዊ አቅም እየተፈጠረ እንደሚገኝም ተመላክቷል። የቡልቡላ ኢንዱስትሪ ፓርክ ተኪና ለውጭ ገበያ የሚቀርቡ ምርቶችን እያመረተ ተጨባጭ ውጤት እያስመዘገበ ነው አለም የኦሮሚያ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን። የኮርፖሬሽኑ ምክትል ዋና ስራ አስፈጻሚ መንግስቱ ረጋሳም በአሁኑ ወቅት በፓርኩ 45 ባለሀብቶች መግባታቸውን ጠቅሰው ከእነዚህ ውስጥ 10 ባለሀብቶች የተለያዩ የግብርና ምርቶችን እያቀነባበሩ መሆኑን እወቁ ብሏል። ባለፉት 6 ወራት ወደ ማምረት የገቡ ባለሀብቶችም ተኪ ምርቶችን በማምረት ለገበያ ማቅረባቸውን ገልጸዋል።